ሰላም ሰላም ውድ የቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ንስር አካዳሚ YouTube channel በሰላም መጣችሁ። ለዚህ YouTube channel አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱን። እንደሚታወቀው በዚህ YouTube channel መሰረታዊ የእንግሊዝኛ ትምህርትን ከመጀመሪያው ጀምረን እየተመማርን እንገኛለን። በተለይም ደግሞ ለጀማሪ ተማሪዎች፣ ጀማሪ ተማሪዎች እንግሊዝኛ እንዴት ማንበብ እንዳለባቸው፣ ጀማሪ ተማሪዎች እንግሊዝኛ እንዴት መጻፍ እንዳለባቸው፣ ጀማሪ ተማሪዎች እንግሊዝኛን እንዴት ማውራት እንዳለባቸው፣ ሀሳባቸውን በእንግሊዝኛ እንዴት መለዋወጥ እንዳለባቸው በዚህ YouTube channel እያስተማርን እንገኛለን ማለት ነው። ሰሞኑን ደግሞ የ30 ቀን ትምህርት challenge ጀምረን ዛሬ ቀን 5 ላይ እንገኛለን። የቀን 5 ትምህርትን ዛሬ አብረን እንመማራለን ማለት ነው። ወደ ትምህርቱ ከመግባቴ በፊት ግን ሰዓት ያላችሁና ትምህርቱን ኦንላይን መማር ለምትፈልጉ ልጆች እኛ ትምህርቱን ኦንላይን በዙም፣ በኢሞ፣ በቴሌግራም፣ በዋትሳፕ እናንተን ደስ በሚላችሁ social media አማራጭ እያስተማርን እንገኛለን። ስልክ ቁጥራችን እዚህ ጋር አለላችሁ፣ hi በሉ፣ ደውሉልን፣ ማውራት እንችላለን ማለት ነው። Okay፣ አሁን ቀጥታ ወደ ዛሬ ትምህርት ልሂድ። እስክሪብቶና ወረቀት መያዛችሁ እንዳትረሱ። እዚህ ጋር እሱ እንደምታዩት ምን ይላል? የእንግሊዝኛ ቋንቋ ለጀማሪዎች አረፍተ ነገር ምስረታ ይላል። ስለዚህ የ30 ቀን ትምህርት ቀን 5 ላይ ደርሰናል ብያችኋለሁ። በዛሬ ቪዲዮአችን የምንመማር ምንድን ነው? ቀን 5 ነው ማለት ነው። በዛሬ ቪዲዮአችን ደግሞ focus አድርገን የምናያቸው ሶስት ነገሮች ናቸው። They are፣ we are፣ you are። They ማለት እነርሱ ማለት ነው። ስለዚህ they are ካልን እነሱ ናቸው ማለት ነው። We ማለት ደግሞ እኛ፣ we እኛ፣ we are ካልን ደግሞ ነን ማለት ነው። You ማለት አንተ፣ አንቺ፣ እናንተ ማለት ነው። ስለዚህ you are ካልን ነህ ወይም ነሽ እያልን ነው ማለት ነው። ስለዚህ እዚህ ጋር አማርኛ ትርጉማቸው እነዚህ ማወቅ አለባችሁ። They ማለት እነርሱ፣ they እነርሱ። ስለዚህ they are ካልን are ማለት ስንት ትርጉም አለው ማለት ነው? እንዳገባቡ ናቸው ሊሆን ይችላል። ከ we ጋር ከ they ጋር አብሮ ከመጣ ናቸው እንላለን። ከ we ጋር አብረን ከመጣ ደግሞ ነን ይላል። ከ you ጋር ደግሞ አብሮ ከመጣ ነህ ወይም ነሽ ወይም ናችሁ ማለት እንችላለን ማለት ነው። ስለዚህ we ማለት ደግሞ እኛ ማለት ነው። እኛም አብረን አለንበት we። Okay፣ you ማለት ደግሞ አንተ ለወንድ ሲሆን አንተ፣ ለሴት ሲሆን ደግሞ አንቺ፣ ለብዙ ሲሆን ደግሞ እናንተ ማለት እንችላለን ማለት ነው። ስለዚህ እዚህ ጋር አማርኛ ትርጉማቸውን መያዝ ግድ ይላል ማለት ነው። ስለዚህ they are ካልን እነሱ እንዲህ ናቸው እያልን ነው። ስለ ብዙ ሰው መናገር ስትፈልጉ ምን እያላችሁ ትናገራላችሁ ማለት ነው? They are የሆኑትን ነገር they are። እኛ እንደዚህ ነን ካላችሁ ደግሞ we are፣ we are። አንተ እንደዚህ ነህ፣ አንቺ እንደዚህ ነሽ ማለት ተፈለግን ደግሞ you are እንላለን ማለት ነው። Okay፣ አሁን ቀጥታ ልጀምር። They are tired። They are tired ምን ማለት ነው? እሺ አንዴ ላንብበው። THEY ሲነበብ they፣ they are tired፣ በአንድ ላይ they are tired። They are tired ምንድነው? ደክሟቸዋል እያልኩ ነው ማለት ነው። ደክሟቸዋል። Tired ማለት መድከም ነው። ስለዚህ they are tired ታልኩኝ ደክሟቸዋል እያልኩ ነው ማለት ነው። Okay፣ ቀጣይ ደግሞ they are farmers። They are farmers። Okay፣ they are FARMERS ሲነበብ farmers ይላል፣ ገበሬ ማለት ነው። ስለዚህ S አብራ ስላለችበት ገበሬዎች፣ they are farmers ካልን እነርሱ ምንድን ናቸው? ገበሬዎች ናቸው እያለ ነው ማለት ነው። They are farmers፣ እነሱ ገበሬዎች ናቸው እያልኩ ነው። Okay፣ ቀጣይ ደግሞ they are teachers። They are teachers። Okay፣ teacher የሚለው መምህራን ነው አይደለ? ስለዚህ they are teachers ታልኩኝ teacher የሚለው ይኸው ሲነበብ ሲጣፍ ምንድን ነው? TEACHERS። ስለዚህ teachers ይላል ማለት ነው። They are teachers። አሁን they are ማለት ምንድን ነው ብያችኋለሁ? ናቸው እያለ ነው ማለት ነው። ስለዚህ ምኖች ናቸው? መምህራኖች ናቸው። They are teachers መምህራኖች ናቸው። ስለዚህ አሁን እናንተ በዚሁ ምሳሌ ተማሪዎች ናቸው ማለት ብትፈልጉ they are students፣ ዶክተሮች ናቸው they are doctors፣ እንደዚህ እያልን መቀጠል እንችላለን ማለት ነው። Okay፣ አሁንም they are happy። They are happy። Happy ማለት ደስተኛ ማለት ነው። ስለዚህ they are happy በአንድ ላይ they are happy። Happy ማለት ደስተኛ። ስለዚህ ደስተኞች ናቸው እያልን ነው ማለት ነው። They are happy ካልን ማለት ነው።
እነሱ ምንድን ናቸው? ደስተኞች ናቸው። They are happy ደስተኞች ናቸው። Okay, አሁን ደግሞ we ብለን ጀምረናል። We are Muslims. We are Muslims. Okay, we ማለት እኛ ነን። መጀመሪያ ላይ ነግሬያችኋለሁ። We ማለት እኛ። አሁን they ማለት እነርሱ፣ ስለ እነርሱ እያወራን ነበር። አሁን ደግሞ we ስንል እኛም አብረን አለንበት ማለት ነው። ስለዚህ እናንተ አብራችሁ ያላችሁበትን ነገር ለመግለጥ ምን ብለን ነው? We ብለን መግለጥ እንችላለን ማለት ነው። We are Muslims ምን ማለት ነው? ሙስሊሞች ነን እያልን ነው። አያችሁ፣ we are Muslims ምኖች ነን እያልን ነው? ሙስሊሞች ነን እያልን ነው ማለት ነው። ስለዚህ we are Muslims። Okay, ቀጣይ ደግሞ we are busy. We are busy. Okay, we are BUSY ሲነበብ busy ይላል። Busy ምን ማለት ነው? ስራ በዝቶብናል ማለት ነው። እነማን ነን? እኛ ነን። ስለዚህ we are busy ካል ስራ በዝቶብናል እያልን ነው ማለት ነው። We are busy ስራ በዝቶብናል። እዚህ ጋር ልብ በሉ። ስራ በዝቶባቸዋል አላልም ስለ እነሱ። ስራ በዝቶብሻል አላልኩም ስለ አንቺ። ስራ በዝቶብሃል አላልኩም ስለ አንተ ማለት ነው። እያወራው ያለው ስለማን ነው? ስለ እኛ ነው፣ አብረን ስላለን። We are busy ስራ በዝቶብናል። Okay, ቀጣይ ደግሞ we are poor. We are poor. Okay, we are POOR ሲነበብ poor ይላል። We are poor. Poor ማለት ድሃ ማለት ነው። ስለዚህ ድሃዎች ነን በአንድ ላይ እኛ ማለት ነው። We are poor ካል ድሃዎች ነን እያልኩ ነው ማለት ነው። We are poor. Okay, ቀጣይ ደግሞ you ጀመርኩኝ አሁን። You are rude. You are rude. Okay, you ማለት ነው አንተ፣ አንቺ፣ እናንተ እንዳገባቡ ነው። ከሴት ጋር እያወራችሁ ከሆነ አንቺ እያላችኋት ነው ማለት ነው። ከወንድ ጋር ከሆነ ደግሞ አንተ እያላችሁ ነው። ከብዙ ሰው ጋር ከሆነ ደግሞ እናንተ እያላችሁ ነው ማለት ነው። ስለዚህ you are rude። Rude ማለት ጨካኝ ማለት ነው፣ ማይራራ። ስለዚህ you are rude ካልኩኝ ጨካኝ ነህ፣ ወንድ ከሆነ ጨካኝ ነህ እያልኩን ነው። ሴት ከሆነች ደግሞ እያወራኋት ያለ ጨካኝ ነሽ እያልኳት ነው። You are rude ጨካኝ ነህ ነሽ። አያችሁ፣ you are rude። አሁን ልብ በሉ፣ ስናወራ የቆየን ስለ they ስለ እነርሱ ነበረ፣ ስለ we ስለ እኛ ነበረ። አሁን ስለማን ገባን? ስለ አንተ ወይም ስለ አንቺ ስለ እናንተ ገባን ማለት ነው። You are rude። Okay, ቀጣይ ደግሞ you are selfish. You are selfish. ከሆነ ሰው ጋር ማውራት ስትፈልጉ እናንተ you are እያላችሁ ነው ያን ሰው። ይቺ you are የምትለው በጣም ትጠቅማለች ማለት ነው። ከዛ ሰው ጋር እያወራችሁ ከሆነ you are teacher፣ you are doctor፣ you are student፣ በቃ ያንን ሰው አንተ እንደዚህ ነህ፣ አንተ እንደዚህ ነህ እያላችሁ ማውራት ትችላላችሁ ማለት ነው። አሁን እዚህ ጋር ምን ይላል ደግሞ? You are SELFISH selfish ይላል። Selfish ማለት ራስ ወዳድ ማለት ነው። ስለዚህ you are selfish ካል ምን እያለ ነው? ራስ ወዳድ ነህ፣ ራስ ወዳድ ነሽ እያለ ነው ማለት ነው። You are selfish. You are selfish ራስ ወዳድ ነህ፣ ራስ ወዳድ ነሽ እያለ ነው ማለት ነው። እዚህ ጋር ምን ብለናል? መጀመሪያ ላይ you are ማለት ነህ ወይም ነሽ እያለ ነው ማለት ነው። ሴት ከሆነች አንቺ ራስ ወዳድ ነሽ እያልኳት ነው። ወንድ ከሆነ ደግሞ እንዲህ አንተ ራስ ወዳድ ነህ እያልኩት ነው ማለት ነው። You are selfish። Okay, አሁን ደግሞ you are right. You are right. የሆነ ሰው አንድን ነገር በትክክል ተሰራ ወይም በትክክል ተሰራች፣ ትክክል ነሽ ማለት ስንፈልግ you are right ማለት እንችላለን። አያችሁ፣ you are right። Right ማለት ትክክል ማለት ነው። ስለዚህ ትክክል ነሽ፣ ትክክል ነህ፣ ትክክል ናችሁ እያለ ነው ማለት ነው። You are right። You are wrong ብል ደግሞ ተሰስተሻል፣ ተሰስተሃል እያልኩ ነው ማለት ነው። ስለዚህ you are የምትለዋ ለአንተ ወይም ለአንቺ ለእናንተ የሚለውን እንደሆነ focus አድርጉ ማለት ነው። So በዛሬ ትምህርታችን የተማር ሶስት ነገሮች ነው። They are ማለት they ማለት እነሱ ማለት ነው። They are ካልኩኝ እነሱ እንዲህ ናቸው። ልብ በሉ በቃ አላ አሁን በእነዚህ they በሚሉት we በሚሉት you በሚሉት ሶስት አራት አረፍተ ነገር ብትሰሩ በየቀኑ በቃ practice practice ስናደርግ እንግሊዝኛ ደግሞ ዋናው ሚስጥሩ ምንድን ነው? Practice ማድረግ በቃ እንጥፍና ከዛ በራሳችን እናነበዋለን። እንደዛ ከሆነ ምንም የማይለመድ ነገር የለም ማለት ነው። So they are ማለት እነሱ ናቸው። We are ማለት ደግሞ እኛ ነን። You are ማለት ደግሞ ነህ ወይም ነሽ። አንዴ ልድገምላችሁ። ደክሟችኋል ማለት ስትፈልጉ they are tired ትላላችሁ። እነርሱ ገበሬዎች ናቸው ብላችሁ ተናገሩ ብትባሉ they are farmers እነርሱ ነው የተባላችሁ ማለት ነው።
እነርሱ መምህራኖች ናቸው ብላችሁ ተናገሩ ብትባሉ they are teachers, they are teachers። እነርሱ ደስተኛ ናቸው ብላችሁ ተናገሩ ብትባሉ they are happy። ሙስሊሞች ናቸው ማለት ብትፈልጉ፣ ይቅርታ፣ ሙስሊሞች ነን ማለት ብትፈልጉ ደግሞ we are Muslims። ስራ በዝቶብናል፣ we are busy። ድሃዎች ነን፣ we are poor። ጨካኝ ነህ፣ you are rude። ራስ ወዳድ ነህ፣ you are selfish። ትክክል ነህ፣ ትክክል ነሽ፣ you are right። ስለዚህ እንደዚህ እያደረጋችሁ ደጋግማችሁ practice practice አድርጉ። እዚህ ጋር ያልተጻፉትን ደግሞ በራሳችሁ አረፍተ ነገር they are እያላችሁ they are student፣ they are teacher፣ they are doctor እያላችሁ በራሳችሁ አረፍተ ነገር መመስረት ትችላላችሁ ማለት ነው። እስከዚህ ሰዓት ስለተከታተል